ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ የመጀመሪያው አሳዛኝ ዜና ነው። በጌዲዮ ዞን ተከታታይ ሁለት የመሬት መንሸራተት አደጋዎች አጋጥመዋል። የ26 ሰዎች ሕይወት ማለፉንና በርካታ ሰዎች መፈናቀላቸው ተገልጿል። የበርካታ ሟቾችም አስክሬን እስካሁን ከናዳ ውስጥ እንዳልወጣና ከናዳ ውስጥም አስክሬኑን ለማውጣት ርብርብ በሚደረግ ጊዜ ተጨማሪ መንሸራተት ሊያጋጥም ይችላል በሚል ከፍተኛ ስጋት ውስጥ እንዳለ፣ የወረዳው ሕዝብም በከፍተኛ ሁኔታ ስጋት ውስጥና ሀዘን ውስጥ እንዳለ ተነግሯል። ዝርዝር መረጃ ተሰምቷል፣ አስደምጣችኋለሁ። በሌላ በኩል በጎረቤት ሶማሌላንድ በኢትዮጵያውያን ላይ ጥቃት መሰንዘሩ መዘገቡ ይታወቃል። በኢትዮጵያውያን ላይ በደረሰው መጠነ ሰፊ ጥቃትን ተከትሎ የሶማሌላንድ ፕሬዝደንት በጉዳዩ ላይ አስቸኳይ መግለጫ ሰጥተዋል። በኢትዮጵያውያን ላይ ተፈጸመ የተባለውን ጥቃት ተከትሎ የሶማሌላንዱ ፕሬዝደንት የሰጡት መግለጫ ምንድን ነው? በዝርዝር የምታደምጡት ጉዳይ ይሆናል። በሌላ በኩል የአሜሪካው ፕሬዝደንት ዶናልድ ትራምፕ ህንድን በጽኑ ሲተቹ፣ የህንዱ መሪ ናሬንድራ ሞዲ ደግሞ የሩሲያው ፕሬዝደንትን ውድ ወዳጄ በማለት ፑቲን ወደ ሩሲያ ሄደው ሀገራቸውን እንዲጎበኙና 1.4 ቢሊዮን ህንዳውያንም እሳቸውን ለማየት እየጠበቁ እንደሆነ መግለጻቸው ተዘግቧል። እስከ ፍጻሜ ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አሳዛኝ ዜና ነው። በጌዲዮ ዞን በደረሱ ተከታታይ ሁለት የመሬት መንሸራተት አደጋዎች ይህ ዘገባ እስከተጠናከረበት ሰዓት ድረስ ከናዳ ውስጥ የ26 ሰዎች አስክሬን መገኘቱም ተሰምቷል። በደቡብ ክልል በጌዲዮ ዞን በደረሱ ሁለት ተከታታይ የመሬት መንሸራተት አደጋዎች ይህ ዘገባ እስከተጠናከረበት ሰዓት ድረስ የ26 ሰዎች ሕይወት ማለፉ የተረጋገጠ መሆኑን የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ ለመገናኛ ብዙሃን ገልጸዋል። በአደጋው የሞቱ ሁሉንም አስክሬኖች እስካሁን ማግኘት እንዳልተቻለ የተዘገበ ሲሆን፣ በድጋሚ የመሬት መንሸራተት አደጋው በአካባቢው ሊፈጠር ይችላል በሚል ስጋት ምክንያት ፍለጋው እንዲቆም መደረጉንና መላው የወረዳው ሕዝብም በሀዘን ላይ መሆኑን ገልጸዋል። በጌዲዮ ዞን በሚገኙ ራጴና ቡሌ ወረዳዎች የመሬት መንሸራተት አደጋዎች በተከታታይ ያጋጠሙ ሲሆን፣ በተለይ ደግሞ በጴራ ወረዳ ያጋጠመው አደጋ ከሌሊቱ 7 ሰዓት ገደማ የተከሰተ መሆኑን አስተዳዳሪው ይናገራሉ። ጫርቃና ሀሮ በተባሉ ቀበሌዎች በደረሰው በዚህ አደጋ የአንድ ቤተሰብ አባላት የሆኑ 7 ሰዎችን ጨምሮ በርካታ ሰዎች ሕይወታቸው ማለፉም ተዘግቧል። የመጀመሪያው የመሬት መንሸራተት ከማጋጠሙ አስቀድሞ በነበረው ቀን ከባድ ዝናብ እንደነበረ የገለጹ ሲሆን፣ በዚህም በረዶ ቀላቅሎ በአካባቢው ላይ የጣለ ከባድ ዝናብ እንደነበር ገልጸዋል። ዋና አስተዳዳሪው ዶክተር ዝናቡ ጨምረው እንደሚናገሩት በማግስቱም በደረሰው ሁለተኛው አደጋ ደግሞ አጎራባች በሆነው ቡሌ ወረዳ መሆኑን ገልጸው አጋምሳ ቀበሌ ላይ የተከሰተ ነው ብለዋል። ቡሌ ወረዳ ላይ የመሬት መንሸራተት የደረሰው ከቀናት በፊት ባልተጠበቀ ሰዓት ላይ ነበረ ሲሉ፣ ከዚህ ቀደምም በአካባቢው ይህ አይነቱ አደጋ ደርሶ የማያውቅ በመሆኑ ነዋሪዎች አልገመቱትም ነበር፣ በከፍተኛ ድንጋጤ ውስጥ ናቸው ብለዋል። በእነዚህ ቀበሌዎች ብቻ በተከሰተው አደጋ 17 ሰዎች ሕይወታቸው ማለፉን እስካሁን አረጋግጠናል ያሉት አስተዳዳሪው ከነዚህ ውስጥም አስክሬናቸው የተገኘው የተወሰኑት ብቻ ናቸው ብለዋል። እስካሁን በተደረገው ፍለጋ የ15 ሰዎች አስክሬንም በናዳ ውስጥ እንዳለና እንዳልተገኘም ገልጸዋል። አደጋው ከደረሰበት ቦታ ቀጥሎ ባለ ማሳ ላይ የነበሩ የተረፉ ሰዎችም አሉ። ዝርዝራቸውን ማግኘት የተቻለው ከነዚህ የተረፉ ሰዎች ነው እንጂ ምን ያክል ሰዎችም በናዳው እንደተጎዱ እስካሁን ድረስ አጥርተን ማወቅ አልቻልንም ብለዋል። ይሁን እንጂ በአሁኑ ሰዓት በመሬት ናዳው ተቀብረዋል የተባሉ 15 ሰዎችን የመፈለግ ስራው እንዲቋረጥ አድርገናል ብለዋል። እንደ ዶክተር ዝናቡ ገለጻ ከሆነ ይህ እንቅስቃሴ እንዲቋረጥ የተደረገው አካባቢው ላይ የሰው እንቅስቃሴ የሚበዛ ከሆነ መሬቱ በድጋሚ ሊናድ ይችላል የሚል ከባድ ስጋት መፈጠሩን ተከትሎ ነው። መሬቱም የተቆረጠበት ቦታ ከ30 ሜትር የማይተናነስ መሆኑን የገለጹ ሲሆን፣ ቦታው ላይ ያለው ተንሸራቶ የመጣ አፈር ስለሆነ አሁንም አካባቢው ላይ ከፍተኛ እንቅስቃሴ የሚበዛ ከሆነ፣ የሰው ቁጥር የሚበዛም ከሆነ አሁንም የመናድ እድል ሊኖረው ይችላል ሲሉ ስለ ሁኔታው አስረድተዋል። የነበረው አማራጭ ሰውን ከአካባቢው በፍጥነት ማስወጣት እንደነበረ የተናገሩት ዋና አስተዳዳሪው ከፍተኛ ስጋት ያለበት ቦታ ስለሆነ ወደዚያው እንዳይሄድ መደረጉንም ጠቅሰዋል። ቦታው እንኳን ለማሽን ለሰውም አስቸጋሪ ስለሆነ ወደ ቦታው ማንም እንዳይሄድ እያደረግን ነው ብለዋል። ዶክተር ዝናቡ አደጋው በደረሰባቸው ሁለት ወረዳዎች የሚገኙ 4000 ገደማ ነዋሪዎች ወደ ጊዜያዊ መጠለያ እንዲዘዋወሩ መደረጉንም ገልጸዋል።
ከረጲ ወረዳ የተፈናቀሉት ነዋሪዎች ያረፉበት በአካባቢው በሚገኝ አንደኛ ደረጃ ትምህርት ቤት ውስጥ እንደሆነ ጠቅሰው የቡሌ ወረዳ ተፈናቃዮች ደግሞ ባዶ ቦታ ላይ ድንኳን ተተክሎላቸው እንዲያርፉ አድርገናል ብለዋል። አደጋው ከደረሰባቸው የቡሌ ወረዳ አካባቢዎች በተጨማሪ በሁለቱ ወረዳዎች የሚገኙ ሌሎችም 13 ቀበሌዎች የመሬት መንሸራተት ሊያጋጥም ይችላል በሚል በከፍተኛ ሁኔታ ስጋት ውስጥ እንደሆኑ ገልጸው ሁኔታውም ተለይተው እየተሰራበት ነው ብለዋል። የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ተጋላጭ በሆኑ አካባቢዎች የተለያዩ ምልክቶች አሉ። የመሬት መሰነጣጠቅ ባህሪ እያሳየ ነው። እነዚህ መሰነጣጠቅ ባህሪ እየታየባቸው ባሉ አካባቢዎች ከፍተኛ ገደልም ያለበትም ስለሆነ ባለሙያ እየገባ ህዝቡ እንዲወጣ እያደረገ ነው በማለት ስለ ሁኔታው አሳሳቢነት ገልጸዋል። በሌላ ዜና የሶማሌላንዱ ፕሬዝደንት በኢትዮጵያውያን ላይ ጥቃት ያደረሱትን በሙሉ ለሕግ እናቀርባቸዋለን ሲሉ አስጠነቀቁ። ከቀናት በፊት በኢትዮጵያውያን ላይ ጥቃት መፈጸሙን ተከትሎ በማህበራዊ ትስስር ገጾች በሶማሌላንድ ውስጥ በኢትዮጵያውያን ላይ ስለተፈጸመው ጥቃት መነጋገሪያ ሆኖ ቆይቶ ነበር። ይህንን ተከትሎ የሶማሌላንድ ፕሬዝደንት በሰጡት መግለጫ እንዳስታወቁት በኢትዮጵያውያኑ ላይ ጥቃት ያደረሱ በሙሉ ለሕግ ይቀርባሉ ብለዋል። በዚህ ጥቃት ከ150 በላይ ኢትዮጵያውያን በዱላና በሌሎችም መንገዶች ከፍተኛ ድብደባ በሶማሌላንድ ውስጥ እንደተፈጸመባቸው ተገልጾ ነበር። በዚህ ጉዳይ ላይም የሶማሌላንድ ፕሬዝደንት ኢብራሂም መሐመድ አብዱላሂ ወይም ሄሮ መግለጫ የሰጡበት ሲሆን በሶማሌላንድ ብሔራዊ የቴሌቪዥን ጣቢያ በቀጥታ ስርጭት በተላለፈው መግለጫቸው ሶማሌላንድ የምትታወቀው በእንግዳ ተቀባይነቷ ነው። እንዲህ ያለ ነገር አናውቅም። በሉዓላዊነቷና ለሁሉም ክብር የምትሰጥ ሀገር በመሆኗ ትታወቃለች ብለዋል። ጨምረውም ከጎረቤታችን ከኢትዮጵያ ጋር ያለን ግንኙነት ደግሞ ልዩና ታሪካዊ መሰረት ያለው ነው። በመሆኑም በኢትዮጵያውያን ላይ ብቻም ሳይሆን በማንኛውም ሌላ የውጭ ዜጋ ላይ የቃላትም ሆነ ሌላ የትኛውንም አይነት ጥቃት ማድረግ ፈጽሞ ተቀባይነት የሌለው ነው ካሉ በኋላ የሶማሌላንድ የጸጥታ ኃይሎች ለሁሉም የውጭ ዜጎች በአስቸኳይ ጥበቃ መስጠት ቅድሚያ እንዲሰጡ ትዕዛዝ አስተላልፌያለሁ ብለዋል። በተለይም በኢትዮጵያ ኮሚኒቲዎች በሚገኙበት ቦታ ላይ ጠንከር ያለ ጥበቃ አድርጉላቸው ብለዋል። ንግግራቸውንም ሲቀጥሉ ማንኛውም ዜጋ ከሕግ በላይ ቢሆን ወይም ደግሞ የደቦ ፍርድ ሊሰጥ አይችልም። ግለሰቦችም በሕገወጥ መንገድ በሀገራችን ውስጥ ቢኖሩም ሆነ ወንጀል ቢሰሩ እንኳን ይህንን ጉዳይ መመልከት ያለባቸው የጸጥታና የፍትህ አካላት እንጂ በደቦ ፍርድ አይደለም ያሉት ፕሬዝደንቱ በውጭ ዜጎች ላይ ጥቃት፣ ትንኮሳም የፈጸሙ በሙሉ በሕግ ተጠያቂ እንደሚሆኑ ላረጋግጥላቸው እወዳለሁ ብለዋል። በሰሞኑ በኢትዮጵያውያን ጥቃት ላይ የተሳተፉ ወጣቶች በሙሉ በሕግ ተጠያቂ ሆነው ተገቢውን ቅጣት ካገኙም በኋላ በዝርዝር ስለ ሁኔታው እንገልጻለን ሲሉ የሶማሌላንዱ ፕሬዝደንት ስለ ሁኔታው ማብራሪያ ሰጥተዋል። በሌላ ዜና የአሜሪካው ፕሬዝደንት ዶናልድ ትራምፕ በሀገራቸውና በህንድ መካከል ያለውን ግንኙነት ፈጽሞ አሳሳቢ ሲሉ በጽኑ ተቹት። ፕሬዝደንቱ አክለውም ኒው ደልሂ በአሜሪካ ምርቶች ላይ የጣለችው ቀረጥን ወደ ዜሮ ዝቅ ለማድረግ ሐሳብ አቅርባ ነበር ሲሉም ገልጸዋል። በማህበራዊ ሚዲያ ገጻቸው ፕሬዝደንት ዶናልድ ትራምፕ በዛሬው ዕለት ባስተላለፉት መልእክት ትራምፕ የህንድን ያወገዙ ሲሆን ወደ አንድ ወገን ያጋደለ ነው ባሉት የኢኮኖሚ ግንኙነትና ህንድ ከሩሲያ የምትገዛው የጦር መሳሪያና ነዳጅም በመጥቀስ ሲሆን ይህም ደግሞ በሁለቱ ሀገራት መካከል ያለውን ግንኙነት ይበልጥ ያሻክረዋል ብለዋል። ብዙ ሰዎች የማይረዱት ነገር አሉ ፕሬዝደንት ዶናልድ ትራምፕ፣ ብዙ ሰዎች የማይረዱት ነገር እኛ ከህንድ ጋር የምናደርገው የንግድ ልውውጥ በጣም ጥቂት ሲሆን እነርሱ ግን ከእኛ ጋር ከፍተኛ የንግድ ልውውጥ ያደርጋሉ። በሌላ አነጋገር እነሱ ከፍተኛ መጠን ያለው ዕቃ ወደኛ ሀገር አስገብተው ይሸጣሉ። ትልቁ ደንበኛቸው እኛ ነን። እኛ ግን በጣም ጥቂት ነው የምንሸጥላቸው። የእኛን ምርት ህንዶች አይፈልጉም ሲሉ ትራምፕ በትሩዝ ሶሻላቸው ላይ ጽፈዋል። አሁን ቀረጣቸውን ወደ ዜሮ ዝቅ ለማድረግ ሐሳብ አቅርበዋል። ነገር ግን ጊዜው እየመሸ ነው። ይህንን ከዓመታት በፊት ማድረግ ነበረባቸው። አሁን በህንድ ላይ የምወስደው እርምጃ ጠንካራ ነው ሲሉ ዝተዋል። ይህ በዚህ እንዳለ የአሜሪካው ፕሬዝደንት ዶናልድ ትራምፕ ህንድን በተቹ ከሰዓታት በኋላ ደግሞ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የሩሲያው ፕሬዝደንት ቭላዲሚር ፑቲን በዚህ ዓመት መጨረሻ ላይ በህንድ ለሚያደርጉት ጉብኝት 1.4 ቢሊዮን ህንዳውያን ዜጎች በጉጉት ፑቲንን እየጠበቁ ነው ሲሉ መግለጫ ሰጥተዋል። ሁለቱ መሪዎች በቻይና ቲያንጂን ከተማ በተካሄደው የሻንጋይን የትብብር ድርጅት ወይም SCO ጉባኤ ላይ ጎን ለጎን ባደረጉት ውይይት በሀገራቱ መካከል ያለውን ስልታዊ አጋርነት በተለያዩ ዘርፎች እየተጠናከረ መሆኑን አጽንኦት ሰጥተው ገልጸዋል። በመጪው ታህሳስ ወር ለሚካሄደው 23ኛው ጉባኤያችን 1.4 ቢሊዮን ህንዳውያን በጉጉት እርሶ ፑቲንን እየጠበቁት ነው፣ ወደ ህንድ እስኪመጡልን ድረስ እንጠብቆታለን ብለዋል ጠቅላይ ሚኒስትር ናሬንድራ ሞዲ ለፑቲን ባሰሙት ንግግር። ሞዲ አክለውም ሩሲያና ህንድ በጣም አስቸጋሪ በሆኑ ሁኔታዎች ውስጥ እንኳን ሳይቀር ትከሻ ለትከሻ ተደጋግፈው የቆሙ ሀገራት ናቸው ካሉ በኋላ የኛ የቅርብ ትብብር ለሁለቱ ሀገራት ህዝቦች ብቻ ሳይሆን ለዓለም ሰላም መረጋጋትና ብልጽግናም ወሳኝ ነው ብለዋል። ፕሬዚደንት ፑቲን በበኩላቸው ጠቅላይ ሚኒስትር ናሬንድራ ሞዲ ያቀረቡላቸውን ምስጋና እንዲሁም ያቀረቡላቸውን ጥሪ ተቀብለው ውድ ወዳጄ ሲሉ በመግለጫቸው የጠሯቸው ሲሆን የሁለቱ ሀገራትን ግንኙነት ወደ ልዩ ተመራጭና ስልታዊ አጋርነት ከተሸጋገረ 15 ዓመታት እንዳለፈው አስታውሰዋል። በውይይታቸው ወቅትም ጠቅላይ ሚኒስትር ናሬንድራ ሞዲ የዩክሬንን ጉዳይ አንስተው ግጭቱን በተቻለ ፍጥነት ለማስቆምና ዘላቂ ሰላምን ለማምጣት የሚያስችል መንገድ መገኘት አለበት፣ ይህ የመላው የሰው ዘር ጥሪ ነው ብለዋል። ከቡድን ውይይቱ በፊት ሁለቱ መሪዎች በፕሬዝደንት ፑቲን አውረስ በተሰኘው መኪና ውስጥ ለአንድ ደቂቃ ያክል የአንድ ለአንድ ውይይት ማድረጋቸውን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ መናገራቸውን መገናኛ ብዙሃን ዘግበዋል።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብሎ አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።